የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በተለያዩ ሁኔታዎች ውስጥ ያሉ ሰራተኞችን መብት ለማስከበር የተቋቋመ ድርጅት ነው። ይህ እውን እንዲሆንም ከዓለም አቀፉ ሰራተኞች ድርጅት የተቀዱ ሕጎች ተግባራዊ እንዲደረጉ ይጠበቃል። እንደ ኢትዮጵያ ባሉ ታዳጊ ሀገራት ግን እንኳንስ ክብርና ጥቅማቸው ይቅርና ሰብአዊ መብታቸውም ጥያቄ ውስጥ የገባ ነው። ድርጅቱ የፍልሰተኞችና የቤት ሰራተኞችን መብቶች የሚያስጠብቁ ረቂቅ ሕጎችን ለማጸደቅ የንቅናቄ ዘመቻ አስጀምረዋል። የኢሰመኮ ፕሬዝዳንት አቶ ካሳሁን ፎሎ እንዳሉት በየዓመቱ ከ150 ሺህ በላይ ኢትዮጵያውያን በሰው ሰራሽና ተፈጥሯዊ አደጋዎች ወደ ባዕድ ሀገር ይሰደዳሉ።
በ2021 በማዕከላዊ ስታትስቲክስ ባለስልጣን በተካሄደው የሰራተኛ ፍልሰት ዳሰሳ ጥናት ሪፖርት መሰረት ባለፉት 5 ዓመታት በግምት 839 ሺህ ኢትዮጵያውያን ወደ ውጭ የፈለሱ ሲሆን ከእነዚህም ውስጥ አብዛኛዎቹ ሴቶች ናቸው። መጠኑ ይህን ያህል የገዘፈ የሰራተኛ ፍልሰት ሕጋዊ ስርዓት የሌለው ምልመላ፣ በመተላለፊያና በእንቅስቃሴ ሂደት ወቅት ፈታኝ ተግዳሮቶችና በመዳረሻ ሀገሮች ደግሞ ሕገወጥ የሰዎች ዝውውር፣ የመደራጀት ነጻነት መነፈግ፣ የጉልበት ብዝበዛ፣ የማህበራዊ ጥበቃ እጦት፣ አድሎ፣ እስር፣ ጥቃትና አስገድዶ ወደ ሀገራቸው መመለስ የመሳሰሉት አደገኛ ሁኔታዎች ያጋጥሟቸዋል።
ከእነዚህ ወጣቶች መካከል አንዷ የሆነችውና በመድረኩ ገጠመኟን ያጋራችው የአዲስ አበባ ከተማ ነዋሪዋ ሂሩት በላቸው ገና በለጋ ዕድሜዋ በተመላላሽ ሰራተኝነት ስራ ብትጀምርም ገንዘቡ በቂ አልሆነምና ወደ አረብ ሀገር መጓዝን ምርጫው አደረገች። ለ11 ዓመታት በነበራት የአረብ ሀገራት ቆይታም እንኳንስ የልፋቱ ዋጋ ሊከፈላት ይቅርና ወደ ሀገር ቤት ለመመለስም ብዙ ፈተና አይታለች።
አንድ አመት ጨርሼ ሶስተኛ አመቴን ስጨርስ ግን አሁን ለመሄድ እፈልጋለሁ ስል ድብደባዎች፣ ዛቻዎች፣ በጥርጣሬ የመመልከት፣ ስወጣ ስገባ የመጸየፍ፣ እንደ ሌባ ማየት፣ እነዚህ ነገሮች ሁሉ በእኔ ላይ ይከሰቱ ነበረ። More የአሰሪዬ ሴት ስለነበረች ቤት ውስጥ የምታገኘኝ እሷ ነበረች በጣም ከፍተኛውን በደል የምትፈጽምብኝና የስራው ጫና እንዳለ ሆኖ መሄዴን ስላወቀች ብቻ በየቀኑ የተለያየ ሰው ቤት እንድሄድና እንዳገለግል እንድደክም ታደርገኝ ነበረ ማለት ነው።
አሁን ላይ የኢትዮጵያ ቤት ሰራተኞች ማህበርን በሊቀመንበርነት የምትመራው ሂሩት በባዕድ ሀገር ቆይታዋ የተለያዩ አካላዊና ስነ ልቦናዊ ጥቃቶችን አስተናግዳለች።
የሚል ጥርጣሬና እኔ ከአሰሪዎቼ ጋር ያለውን ግንኙነት more gap እየፈጠረ የመጣበት ወቅት ስለነበረ መሄድ እንደምፈልግ ከነገርኳቸው በኋላ ግን ጎረምሶች ልጆች አሏቸው እና እነዛ ጎረምሶች ልጆች ባልሆነ አሳቻ ሰዓት ላይ ጠርተውኝ ልብስ አቀብይኝ፣ መኝታ ቤቴን አጽጂ፣ ሻወር ቤቴን አጽጂ፣ እሱ እዛው ሆኖ ነይ ግቢ እዚህ ውስጥ እንደዚህ አድርጊ የሚል ትዕዛዞች ይመጡ።
በዓለም ላይ ከ53 ሚሊዮን በላይ የቤት ሰራተኞች ስለመኖራቸው መረጃዎች ያሳያሉ። ከዚህ ውስጥም ሴቶች አብዛኛውን ቁጥር ይሸፍናሉ። እናም ከሶስት ሴቶች አንዷ ጾታዊ ጥቃት ይደርስባታል። በሀገራችንም በመቶ ሺዎች የሚቆጠሩ የቤት ሰራተኞች ያሉ ሲሆን በተለያየ ፈተና ውስጥ እንደሚኖሩ በጥናት ተለይቷል ይላሉ የኢሰመኮ ፕሬዝዳንት ካሳሁን ፎሎ።
ከስራ ጋር በተያያዘ የሚያጋጥሟቸው ችግሮች እጅግ የከፋና አሳሳቢ መሆናቸው ሁሉም ወገን የሚገነዘበው ጉዳይ ነው። ይህንኑ አስመልክቶ ተገቢ የሕግ ሽፋንና ጥበቃ እንዲደረግላቸው መንግስት፣ ማህበራዊ ሸሪኮችና ሌሎች ባለድርሻ አካላት ተገቢ የሆኑ የአሰሪና ሰራተኛ ጉዳይ አስተዳደር እንዲዘረጋ ማድረግ ይጠበቅባቸዋል። ለዚህም መፍትሄ የሚሆነው የዓለም ስራ ድርጅት ስምምነት ቁጥር 189 2011ን ማጽደቅና የሀገራችን ሕግ አካል እንዲሆን ማድረግ እጅግ አስፈላጊ ነው።
በኢትዮጵያ የፍልሰተኞችና የቤት ሰራተኞችን መብቶች የሚያስከብሩትና ከዓለም አቀፍ ሕጎች የተቀዱትን ሕጎች በሚመለከተው አካል ለማጽደቅ ዘመቻው ባለድርሻ አካላት በተገኙበት በይፋ ተጀምሯል። ለተግባራዊነቱም ሁሉም ባለድርሻ አካላት እንቅስቃሴ እንዲያደርጉና በጎ ምላሽ እንዲያደርጉ ተጠይቋል።